ሀገር ቤት ያሌሉ ለየት ያሉ የዘር አይነቶችን ወጣ ያሉ፣ ለምሳሌ በጣም የዘር አይነቶች አሉ። ቢያንስ ቢያንስ መኖን ቢያንስ እስከ 3 ኪሎ ግራም ገዝታችሁ ሀገር ቤት ማባዛት ትችላላችሁ። ለምሳሌ ሀገር ቤት ላይኖሩም ይችላሉ። እነዛን ይዛችሁ ብትገቡ ሳይበዛ ቢያንስ ግማሽ ኪሎ ግራም፣ አንዳንዶች ደግሞ ቢያንስ 100 ግራም እንዲህ እያደረጋችሁ ሀገር ቤት ማባዛት ትችላላችሁ። ተፈላጊነት ያለውን የዘር አይነት ሀገር ቤት በስፋት ግቢ ላይ አጥራ ምናምን ነገር የከተማ ግብርና የሚባል ነገር አለ። ከተጠቀማችሁ እመኑኝ ትለወጣላችሁ። እንዴት እንዴት እያደረጋችሁ ነው? ቆይ።
እንዲ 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 ቆይ ለምንድን ነው እንዲ እንዲ የምትሉት? እንዲ እንዲ የሚያደርጋችሁ ምንድን ነው ምክንያቱ? ቆይ ቅንዝር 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 ለስራ እንኳን ቅንዝር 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 በልባችሁ ምንም ማለት አይደለም ግን
የሲስተም ጀገን በጠቀላ ኻሊቅ ጀሊል በባላ ኢንሻአላህ አልሐምዱሊላህ ለበልና እጂጂ ሽክርና።
የባዶ ጃጆ ፈያንኩም አለሙይ አይነኮንኩም። ይሄ ቪዲዮ ላሶት ብቻ አሎም ቪዲዮ ያሻዊ ማለት ይጠቅማል ወይም ደግሞ ሰዎችን ይጠቅማል ብዬ ያልኩትን ነው ምሰራው እና ቪዲዮ መስራት ስላለብኝ ወይም ቪዲዮ ሰርቼ አፕሎድ ማድረግ ስላለብኝ ብቻ አይደለም ምሰራው። እና አሁን ይህ እያልኳችሁ ያለሁት የመኖ ዝርያ ኢንዙያን ይግቡ ክዝበሉን አልካው ኢንዙያን ገቡ ገናይ ብጠቀም ቢ ባይጠቀም ቢ ምንም ያልሆን ገን ህነይ ዝርያ የባውሙ የመኖ ዝርያ ይዛችሁት ብትገቡ ተጠቃሚ ትሆናላችሁ በሚል ነው ይህን ቪዲዮ የሰራሁት። እና እኔ ማለት ልኬው ስላየሁትና ጥሩ እንትን ስላየውበት ነው ይህን ነገር ይዘውት ቢገቡ አሪፍ ነው ብዬ ይህን ቪዲዮ ለመስራት እየተገደድኩት። ይዛችሁት ግቡ፣ ኢንዙያን ግቡ፣ ኢንዙያን ግቡ።
ሶጄናን ሶጄናን በቺ ባላልባላ ኡመቲ በላቱ ባግኖት ተድጋላላ ገገናት እንደርናን የሆልያን ዚዋላ ዋናሃነ ሽክራ አልሐምዱሊላህ አልሐምዱሊላህ ለበልና የጂጂ ሽክርና አልሐምዱሊላህ ለበልና የጂጂ ሽክርና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፉአችሁን አርቀው ወዳጆች፣ ደግዬ ናችሁ? እንዴት እንዴት ናችሁ? እንዴት እንዴት እያደረጋችሁ ነው? ቆይ እንዲ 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 ቆይ ለምንድን ነው እንዲ እንዲ የምትሉት? እንዲ እንዲ የሚያደርጋችሁ ምንድን ነው ምክንያቱ? ቆይ ቅንዝር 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 ለስራ እንኳን ቅንዝር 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 በልባችሁ ምንም ማለት አይደለም። ግን በቃ ሰውን ከሰው ጋር ለማናከስ፣ ሰውን ከሰው ጋር ለማባላት ቅንዝር ብሎባችሁ ወጥታችሁ የምታድሩ ጉደኞች ናችሁ እኮ። ለማንኛውም ወዳጆች ባለፈው የሆነ ቪዲዮ ሰርቼ ነበረ ስለ ማለት ወደፊት የኑሮውን ውድነት እንዳያችሁት ነው። የኑሮውን አንዳንድ የቤት እንስሶች በጣም ዋጋቸው እየናረ ያለበት ሁኔታ ነው። ከዶሮ እስከ ፍየል፣ በግ እስከ የላሞች ዋጋ በጣም እያሻቀበ ያለበት ሁኔታ ነው። ይህን ደግሞ እኛ ሰው ሀገር ወይም ደግሞ አረቡ ዓለም ያለን ወደ ሀገር ቤት ስንገባ በእንደዚህ አይነት የእርባታ ስራ ላይ ብንሰማራ በጣም ውጤታማ እንሆናለን። ለምን በአሁኑ ሰዓት በጣም የበጎች፣ የፍየሎች፣ የዶሮዎች ዋጋ እያሻቀበ ያለበት ሁኔታ ነውና ለዚህ ደግሞ መኖና መኖ አስፈላጊ ነገር እንደሆነ ሰርቼ ነበረ። መኖ ካለንበት ከአረቡ ሀገር ወደ ሀገር ቤት ስንመለስ መኖ ይዘን መሄዳችን እንዳንረሳ ብዬ ቪዲዮ ሰርቼ ነበር እና ብዙዎቻችሁ ጥያቄ ጠይቃችሁኛል። ጥያቄ ጠይቃችሁኛል። እንዴት ነው አሪፍ ሀሳብ ሆኖ ሳለ ይዞ መግባት ይቻላል ወይ ምናምን ብላችሁኛል። አዎ፣ በሚገባ መኖ ይዛችሁ ወደ ሀገር ቤት መግባት ትችላላችሁ። እንዴ፣ እኛ ኢትዮጵያውያን ማለት ከሀገር ቤት ቡና እንልክ የለ እንዴ? መኖ ስላችሁ እኮ በግማሽ ወይም ደግሞ 50 ኪሎ ግራም ሳይሆን ቢያንስ ቢያንስ መኖውን ቢያንስ እስከ 3 ኪሎ ግራም ገዝታችሁ ሀገር ቤት ማባዛት ትችላላችሁ። መኖ ሲበቅል ልክ እንደ ስንዴ፣ ልክ እንደ ማሽላ፣ ልክ እንደ በቆሎ፣ ልክ እንደ ጤፍ፣ ልክ እንደ ገብስ ፍሬ አለው። ፍሬውን እየተጠቀማችሁ ማባዛት ሁላ ትችላላችሁ። እና እስከ 3 ኪሎ ግራም፣ እስከ 2 ኪሎ ግራም ካርጎ ስታደርጉ፣ እቃ ካርጎ ስታደርጉ በዚህ መልኩ ሳይበዛ እስከ 2 ኪሎ ግራም ይዛችሁ ብትልኩ ለዚህ ለምታስቡት ህልም ካላችሁ፣ ምናልባት በእርባታው ዙሪያ ሰማራለሁ ብላችሁ ካሰባችሁ በጣም ተጠቃሚ ትሆኑበታላችሁ። የሆነ ግቢ አጥራችሁ እዛው ግቢ ላይ ሮቶ ምናምን ገዝታችሁ እዛው መኗችሁ ዘርታችሁ እዛው ከልላችሁ እያረባችሁ እዛው እያጨዳችሁ ምናምን ነገር በጣም አሪፍ ስራ እንደሚሰሩና አሪፍ ለውጥ እንደምታገኙ ነው የምነግራችሁ። ማለት ይህን ዝም ብዬ ቀደድ ብቻ ሳይሆን፣ ዝም ብዬ እየተቀደድኩኝ ሳይሆን አስጀምሬ ስላየሁት ነው። አስጀምሬ ዛሬም ድረስ ማለት እየሰራሁበት ያለ ስራ ነው። ወደፊት ደግሞ እኔ ማለት ከዚህ ጠቅልዬ ሲኮበልል ስራውን በሰፊው ለመጀመር፣ በሰፊው ለማንቀሳቀስ፣ እንደው አድማሱን ለማስፋት ሁላ አስቤያለሁኝ እና ይህ ስራ በጣም አዋጭ ነው። ያ ጀማተል ኸይር ከገባችሁ እኮ በአሁኑ ሰዓት አንድ በግ ወይም ደግሞ አንድ የበግ ሙክት ወይም የፍየል ሙክት 25,000 እየተሸጠ ያለበት ሁኔታ ነው ያለው እና ይህን መኖ ይዛችሁ መግባቱን እንዳትረሱ። መኖ ብቻም ሳይሆን አንዳንድ ሀገር ቤት ያሌሉ ለየት ያሉ የዘር አይነቶችን ወጣ ያሉ፣ ለምሳሌ በጣም የዘር አይነቶች አሉ። ለምሳሌ ሀገር ቤት ላይኖሩም ይችላሉ። እነዛን ይዛችሁ ብትገቡ ሳይበዛ ቢያንስ ግማሽ ኪሎ ግራም፣ አንዳንዶች ደግሞ ቢያንስ 100 ግራም እንዲህ እያደረጋችሁ ሀገር ቤት ማባዛት ትችላላችሁ። ተፈላጊነት ያለውን የዘር አይነት ሀገር ቤት በስፋት ግቢ ላይ አጥረህ ምናምን ነገር የከተማ ግብርና የሚባል ነገር አለ። ከተጠቀማችሁ እመኑኝ ትለወጣላችሁ ወዳጆች። አንዳንድ በቃ የቆስጣ የጥቅልል ጎመን ለምን መሰላችሁ ይህን ያልኩት? ሀገር ቤት ሙሉ ሞልቷል። ከዚህ አሁን ስትሄዱ አንዳንድ ዘሮችን ይዛችሁ ከገባችሁ እዛ ያለው ሁኔታ ውስብስብ የሆነ ሁኔታ ነው ያለው እና ነገሮቹን እስከምታስተካክሉ ጊዜዎች በገፉ ቁጥር ሁኔታዎችም እየተቀያየሩ ስለሆነ ወዲያው በቃ እንደሄዳችሁ ወደ ስራ ለመግባት ከዚሁ ያለውን ነገር አስተካክላችሁ በርሜል አላችሁ። በየጊዜው በርሜል ኮተታ ኮተት ትልካላችሁ። ጨርቃ ጨርቅ ግን ከጨርቃ ጨርቁ እንደዚህ አይነት ዘሮቹን አሽጋችሁ በካርጎ ወደ ሀገር ቤት ብትልኩና ስትገቡ ብትንቀሳቀሱባቸው በጣም ተጠቃሚ ነው የምትሆኑባቸው። ለማንኛውም አዎ ይዞ መግባት ይቻላል። መኖ ብቻም ሳይሆን የተለያዩ የዘር አይነቶቹን ሳይበዛ ይዞ መግባት ይቻላል። ለምሳሌ መኖ ባልኳችሁ በርሲም ሂጃዚ፣ ቦኒካም የሚባል ነገር አለ። ቦኒካም በጣም ምርጥ የሆነ የመኖ አይነት ነው። እሱንም ይዛችሁ መግባት ትችላላችሁ። ኪሎ በጣም እንትን ነው ማለት ርካሽ ነው። 90 ሪያል፣ እኔ ባለሁበት ሀገር 90 ሪያል የኢትዮጵያ 1 ኪሎ። ይህን 1 ኪሎ ማባዛት ይቻላል። ሀገር ቤት ሄዶ አስገብቶ ወይም ሀገር ቤት ይዞ ገብቶ ማራባት ይቻላል። እንትኑን ማለት ነው፣ ፍሬውን ልክ እንደ ማንኛውም ሰብል ማለት ነው። እና ይህን የምትፈልጉ ከሆነ ችግር የለም፣ በ comment ጠይቁኝ፣ አሳውቃችኋለሁ። በ comment ጠይቁኝ። የመኖ ዝርያ የመኖ ፍሬ የት ነው የሚገኘው ብላችሁ በ comment ጠይቁኝ፣ ልጠቁማችሁ እችላለሁኝ። ወዳጆች ስለነበረን ቆይታ ከልብ አመሰግናለሁኝ። ዛሬ በጣም ሙቀቱ አልተቻለም። ለዛ ነው በፓካውት ሆኜ ይህን ቪዲዮ ለመስራት የተገደድኩት። ይቀሌና ገለቶሚ ስለነበረን ቆይታ ከልብ አመሰግናለሁኝ። Bye።
እኛው በዲባበልና በዲባበልና የሰምደብልና እኛው በሊፋፈቅና በሊፋፈቅና የሰምለፍቅናና።